እኛና ትዝታ።
እንደገና ይናፍቀኝ ነበር። ዞሮ ዞሮ ከቤት ይላል የኛ ተረት። አቧራው ፀሐዩ ይናፍቀኝ ነበር። አፈሩ ጠጠሩ ይናፍቀኝ ነበር። የመንደር ጭስ ማታ ይናፍቀኝ ነበር። የሳር ቤት ጥቀርሻው፣ መደቡ ምሰሶ፣ ማገሩ ግድግዳው፣ አጥሩና ጥሻው፣ የፈራረሰው ካብ፣ ቀጭን ጠባብ መንገድ፣ በመንደር የሚሮጥ ቅጠል የሸፈነው ሳር ያለባበሰው፣ እነዚህ እነዚህ ይናፍቁኝ ነበር። የተቆላ ቡና፣ የሚወቀጥ ቡና፣ የጎረቤት ቡና አቦል ሁለተኛ፣ የተረጨ ቆሎ የሚያረቅ መጋኛ፣ የሚጨሰው ዕጣን፣ እንጀራ በመሶብ ወጥ የፈሰሰበት የአገልግል እንጀራ የሚቧጠጥ ፍትፍት፣ የክክ ወጥ የሽሮ የስጋ የዶሮ ይናፍቀኝ ነበር። ቅራሪ ጉሽ ጠላ ይናፍቀኝ ነበር። ፊልተር ዞማ ኮላ፣ የአገራችን ድግስ ከበሮ ጭፈራው፣ ዝላዩ እስክስታው፣ ስካሩ ሁካታው፣ ትርክምክሙ ነበር ግፊያው ትንቅንቁ፣ ኳኳታው እርግጫው፣ ዘፈን ድብልቅልቁ። አሸ ወይና ወይና እስቲ እንደ ጎጃሞች አስዮ ቤሌማ ኦሆ አሃሃ፣ የቄስ ትምህርት ቤት የሕፃናቱ ድምፅ ሃሁ ሂሃ ዜማ ነበር ይናፈቀኝ። የጽጌ ጭፈራ ነበር ይናፈቀኝ። ከበሮ ጽናጽል፣ ሆሳዕና ጥምቀት፣ ፋሲካ ገና፣ ሁዳዴና ስግደት፣ ቡሄ ሆያ ሆዬ፣ የእስላሞች አረፋ፣ የኦሮሞ ሸጎዬ፣ የቁልቢው ገብርኤል ልደታ ፍልሰታ፣ እንቁጣጣሽ ነበር መስከረም ሲጠባ። አውቆ የበቀለ ወፍ ዘራሽ አበባ፣ ለምለም አረንጓዴ ያልተጠበቀ መስክ ከብት የሚግጥበት የደመና ግላጭ የሚጫወትበት። ሌላም ብዙ ነበር። ሌላም ደግሞ ሌላ የአገሬ ሰው ነበር እኔን ናፈቀኝ። ጠይም ቆዳ ነበር እኔን ናፈቀኝ። ቀይ ዳማ ነበረ፣ ጥቁር ቆዳ ነበር፣ ቁርንጫጭ ከርዳዳ ዞማ ጠጉር ነበር። የአገራችን ቋንቋ፣ የአገሬ ሙዚቃ፣ የአገራችን ዜማ፣ ጥበብ እጀ ጠባብ የአገራችን ሸማ ነበረ ናፍቆቴ ለሁሉም ለሁሉ፣ ለሸዋ፣ ለወሎ፣ ለትግሬ በጌምድር፣ ለጎጃም ወለጋ፣ አሩሲ ኢሉባቡር፣ ኤርትራ ገመጎፋ፣ ለሲዳማ ከፋ፣ ለሁሉም ለሁሉ ነበረ ናፍቆቴ። አለብኝ ትዝታ። ዘመዶቼ ሳሙኝ፣ ጓደኞቼም ጋብዙኝ፣ ሊስትሮ ጨብጠኝ፣ ባለጋሪ ንዳ መንደሩን አሳየኝ፣ የአገሬ ልጅ ቆንጆ ቤት ለእንግዳ በይኝ። አለብኝ ትዝታ። አዲስ አበባ ላይ ነበረ ናፍቆቴ። መናገሻ ነበር፣ እንጦጦ ነበረ፣ ኤረር ጋራ ነበር፣ ዝቋላ ነበረ፣ ጃን ሜዳ ነበረ፣ ኮተቤ ነበረ፣ ገፈርሳ ነበረ፣ ጉለሌ ነበረ። አዲሱ ከተማ መርካቶ ዲጂኖ ችምችም ያለው መንደር፣ የከተማውን በደጃችሁ ቤት ሰፈር፣ የቸርቸር ጎዳና፣ የባቡሩ ጣቢያ፣ ቢሾፍቱ ነበረ፣ ናዝሬት፣ ሞጆ፣ አዋሽ፣ ድሬዳዋ ነበር፣ አለማያ ነበር። ሐረርጌ ነበር የተወለድኩበት፣ እናትና አባቴን ጥዬ ሄድኩበት የሚካኤል ጓሮ ሐረርጌ ነበረ። ዞሮ ዞሮ ከቤት አገሬ ነበረ እኔን ናፈቀኝ ኢትዮጵያ ነበረች።
ይህ ትዝታ ነው። የሰዓሊና ገጣሚ ገብረ ክርስቶስ ደስታ ትዝታ። ባህር ማዶ ሳለ የሀገሩ መልክዓ ምድር፣ የወገኑን ናፍቆት፣ የልጅነት ሕይወት ትውስታ